የኢትዮ ቤስት አድማጮቻችን ሰላምታችን ከያላችሁበት ይድረሳችሁ እያልን ለዛሬ ከተለያዩ የመረጃ ምንጮች ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል። እስከ መጨረሻው እንድትከታተሉን ጋበዝናችሁ። በመተከል ዞን ቡለን ወረዳ በኩጂ ቀበሌ ታህሳስ 13 2013 ዓ.ም ንጋት ላይ በታጣቂዎች በተፈጸመ ጥቃት የተገደሉ ሰዎች ቁጥር 207 መሆኑ የወረዳው ኮሚኒኬሽን ለቢቢሲ ገለጸ። በጥቃት ፈጻሚዎቹ በሰዓት ውስጥ በተፈጸመው ጭፍጨፋ በቀበሌ ውስጥ ነዋሪ ከሆኑት ሰዎች መካከል 207ቱ በጥቃት መገደላቸውንና 171ዱ ስርዓተ ቀብራቸው ትላንት ሐሙስ መፈጸሙን የቡለን ወረዳ ኮሚኒኬሽን ባህል ቱሪዝምና ስፖርት ጽሕፈት ቤት ኃላፊ አቶ ካሳሁን አዲሱ ለቢቢሲ ተናግረዋል። ኃላፊው እንዳረጋገጡት በተፈጸመው የጅምላ ጥቃት የተገደሉ የሶስት የተለያዩ እምነት ተከታዮች ቢሆንም ለይቶ የተናጠል ቀብር ለማካሄድ አስቸጋሪ በመሆኑ በጅምላ እንዲቀበሩ መወሰኑን አስረድተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮና አምነስቲ ኢንተርናሽናል በቤኒሻንጉል ጉሙዝ ክልል መተከል ዞን ማክሰኞ ሌሊት ለረቡዕ አጥቢያ በሰላማዊ ሰዎች ላይ በተፈጸመ ጥቃት ከ100 በላይ ሰዎች መገደላቸው ገልጸው ነበር። የክልሉ ኮሚኒኬሽን ኃላፊ አቶ መለስ በየነ በወቅቱ ለቢቢሲ በጥቃቱ በትክክል ምን ያህል ሰዎች እንደተገደሉ ለመግለጽ ባይችሉም ቁጥሩ በጣም ከፍተኛ ነው ብለው ነበር። ጠቅላይ ሚኒስትር አብይም ይህንን ጥቃት ጭፍጨፋ መሆኑን ገልጸው በወገኖቻችን ላይ በተፈጸመው ኢሰብአዊ ተግባር በእጅጉ አዝኛለሁ በማለት ሀዘናቸውን ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ታህሳስ 14 ቀን 2013 ባወጣው መግለጫ በበኩጂ ቀበሌ የሚኖሩ የሸናሻ፣ የኦሮሞና የአማራ ብሔረሰብ ተወላጆች በጥቃቱ ኢላማ ተደርገዋል ብሏል። ይህ ጥቃት በቤኒሻንጉል ክልል ውስጥ ያለው የሰብአዊ መብቶች ጥበቃ በከፍተኛ ሁኔታ እየተዳከመ መሄዱን እንደሚያሳይም ኮሚሽኑ ባወጣው መግለጫ ላይ አመልክቷል። የአምነስቲ ኢንተርናሽናል በበኩሉ በቤኒሻንጉል ጉሙዝ ክልል የተገደሉትን ሰዎች አስመልክቶ ባወጣው መግለጫ እጅግ አሰቃቂው ግድያ በክልሉ የሚኖሩ አማራዎች፣ ኦሮሞዎችና ሽናሻዎች ላይ ያነጣጠረ ነው። ይህ መንግስት ብሔር ተኮር የሆነ ግድያን ለማስቆም በፍጥነት ሊንቀሳቀስ እንደሚገባ የሚያሳይ ነው ማለቱ ይታወሳል። አቶ ካሳሁን አዲሱ እንደገለጹትም በአካባቢው የደረሰውን ጥቃት ለማጣራት የተሰማራው የመከላከያ፣ የክልልና የመገናኛ ብዙሃን ቡድን ከወረዳና ከዞን ኃላፊዎች ጋር ሆኖ ባደረገው ማጣራት የተገደሉት 207 ሰዎች ከአማራ፣ ከኦሮሞ፣ ከሸናሻ እንዲሁም ከአገው ብሔር መሆናቸውን አረጋግጧል። ኃላፊው በጥቃቱ የተገደሉ ዜጎች በስለት፣ በጥይትና በቀስት መሞታቸውን ተናግረው አንድ ቤት ውስጥ ተዘግቶባቸው የተቃጠሉ መኖራቸውም አክለዋል። ከነዚህ ውጪ እስካሁን ድረስ የደረሱበት ያልታወቀ ሰዎች እንዳሉና በየጫካው አስክሬናቸው በመርማሪ ቡድኑ እየተፈለገ መሆኑን አስታውቋል። አስክሬኑን በጅምላ ለመቅበር ከአካባቢው ሽማግሌዎች ጋር በመነጋገር መፈጸሙን ያስረዱት አቶ ካሳሁን የተናጠል ቀብር ለማካሄድ አስቸጋሪ በመሆኑ እንዲሁም የቀበሌው አስተዳደር በአካባቢው የጋራ መታሰቢያ ለማቆም እንዲቻልም በሚል በአንድ ላይ መቀበራቸውን አብራርተዋል። የቀብር ቦታውን በመምረጥ የወረዳው አስተዳዳሪዎች ከሀገር ሽማግሌዎች ጋር በመሆን መሳተፋቸውን አክለው ገልጸዋል። በበኩቺ ቀበሌ ጥቃት ከተፈጸመ በኋላ ስጋት የገባቸው ዜጎች ከተለያዩ የወረዳ ቀበሌዎች ወደ ወረዳው ከተማ ቡለን እየመጡ መሆኑንም አቶ ካሳሁን ገልጸዋል። በኮጂ ቀበሌ ጥቃቱ ከተፈጸመ በኋላ በጭላንቆ፣ በአዲስ ዓለም፣ በዶቢና ኮንጎ ቀበሌዎች የሚኖሩ ማህበረሰቦች በስጋት ምክንያት ወደ ወረዳዋ ከተማዋ ቡለን እየመጡ ነው ብለዋል። በአካባቢው ቀያቸውን ጥለው እየመጡ ላሉ ሰዎች ከዚህ በፊት ከፌዴራል መንግስት መጥቶ የነበረ የተለያየ ድጋፍ እየተሰጣቸው ቢሆንም በቂ አለመሆኑን ኃላፊው ይናገራሉ። ነገር ግን በአሁኑ ሰዓት ከ7 ቀበሌ ነዋሪ በላይ ቀየውን ለቆ ወደ ቡለን ከተማ እየመጣ በመሆኑ እርዳታው በቂ አለመሆኑን አቶ ካሳሁን ተናግረዋል። ወደ ቡለን ከተማ ከሚመጡት ነዋሪዎች ውጪ በአቅራቢያው ወደሚገኝ የአማራ ክልል ከተማ የሚሄዱ ሰዎችም መኖራቸውንም አክለው ገልጸዋል። የቤኒሻንጉል ጉሙዝ ክልል የሕዝብ ግንኙነት ኃላፊ አቶ መለስ በየነ ጥቃቱን ተከትሎ በግድያው ውስጥ እጃቸው አለበት የተባሉ የክልልና የፌዴራል አመራሮች በቁጥጥር ስር እንደዋሉ፣ 42 የታጠቁ ሽፍቶች በጸጥታ በተካሄደ አሰሳ መገደላቸውን ተናግረዋል። የክልሉ መንግስት በመተከል ዞን ከተፈጠረው የጸጥታ ችግር ጋር በተያያዘ እጃቸው አለበት የተባሉት አመራሮችን በሕግ ቁጥጥር ስር እየዋለ መሆኑን ተናግሯል። የክልሉ የኮሚኒኬሽን ኃላፊ አቶ መለስ በየነ እስካሁን ድረስ 7 ሰዎች በቁጥጥር ስር መዋላቸውን ለቢቢሲ አረጋግጠዋል። በተፈጠረው የጸጥታ ችግር ውስጥ እጃቸው ያለበትን ኃላፊነታቸውን በአግባቡ ያልተወጡ አመራሮችን በሚል በቁጥጥር ስር ከዋሉት ውስጥ መካከል አቶ ቶማስ ክዊ የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር የማህበራዊ ዘርፍ ሚኒስቴር ዴኤታ፣ አቶ አደጎ ሀምሳያ የቀድሞ የክልሉ ምክትል ርዕሰ መስተዳድር ይገኙበታል። በተጨማሪም አቶ ሽፈራው ጨሊቦ የቀድሞ የክልሉ ሳይንስና ቴክኖሎጂ ኤጀንሲ ዳይሬክተር፣ አቶ ባንዲንግ ማራ የመተከል ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ፣ አቶ አረጋ ባልቢድ የመተከል ዞን የቀድሞ አመራር፣ አቶ ገመቹ አመንቲ የክልሉ የግዢና ንብረት ማስወገድ ኤጀንሲ ዋና ዳይሬክተር እንዲሁም አቶ አድማሱ መልካ የገጠር መንገድና ትራንስፖርት ባለስልጣን ምክትል ዳይሬክተር መሆናቸው ገልጸዋል። እነዚህ አመራሮች ከመተከል ዞን የጸጥታ ችግር ጋር እጃቸው እንዳለበት በመረጋገጡ በሕግ ቁጥጥር ስር ውለዋል ይባል እንጂ ከዚህ ቀደምም በዚህ ዞን ህዳር 5 2013 ዓ.ም በተከሰተ የጸጥታ ችግር ውስጥ እጃቸው አለበት የተባሉና ኃላፊነታቸውን በአግባቡ ባለመወጣት የተጠረጠሩ ከክልል እስከ ወረዳ ያሉ አመራሮች ላይ ፖለቲካዊ እርምጃ መወሰዱን የክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር ለቢቢሲ ተናግረው ነበር። ክቡራን የኢትዮ ቤስት አድማጮቻችን ለሰዓቱ የያዝንላችሁ ዘገባዎች እስካሁኑ ነበር። ጊዜያችሁን ሰጥታችሁ ስላዳመጣችሁን በእጅጉ እናመሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ subscribe ማድረግና ደውሏን እንድትጫኑ ለማስታወስ ነው። እስከዚያው ለኢትዮጵያችን ሰላምና ብልጽግናን ለሕዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ።